ሰላም ለእናንተ ይሁን። የእግዚአብሔር ሰዎች እንዴት ከርማችኋል? እግዚአብሔር የተባረከ ይሁን። ያለምሸት ነኝ። በኢቫንጀሊካል ቴሌቪዥን የማግደሊን ፕሮግራም ነው። እግዚአብሔር ይባረክ። ቅዳሜ 8 ሰዓት እስከ 8 ተኩል እመጣለሁ። በዛ ደግሞ የማታገኙ ሰዎች YouTube ቻናሌ ላይ ብትመጡ ዶክተር ያለምሸት search ብታደርጉት ብዙ ቪዲዮዎች የቀደሙትንም የአሁኑንም በተከታታይ ልታገኙ ትችላላችሁ። በአብዛኛው የኔ ትምህርቶች ተከታታይ ናቸው። እግዚአብሔር ይመስገን። ክብር ለጌታ ይሁን። እግዚአብሔር ስለሰጠን እድል አሁንም ጌታን እባርካለሁ። እግዚአብሔር በሰጠን ዘመን ላይ ደግሞ በሮች ስለከፈተልን ስለ ኢቫንጀሊካል ቴሌቪዥንም እግዚአብሔርን ባርካለሁ። ስለ መንፈሳዊ ቻናሎች እግዚአብሔር እየተባረከ ይሁን። ስለደወላችሁልኝ ሰዎች፣ text ስላደረጋችሁልኝ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ክብር ለጌታ ለአምላካችን ይሁን። ባለፈው ሳምንት ስለምትከተለውን ለይ ስለሚል ሀሳብ አንስቼ የተወሰነ ነገር መናገር ጀምሬ ነበር። እግዚአብሔር ይባረክ። ዛሬም በሱ ሀሳብ ላይ ቀጥላለሁ። ሁለተኛውን ክፍል ዛሬ ጨርሳለሁ። መከተል ማለት ያው የቀን ለቀን ታሪካችን ስለሆነ ሰዎች ነን። ሰዎች ስለሆንን ደግሞ ከፊታችን የቀደሙትን ከፊታችን የሄዱትን ሰዎች የማየት የመከተል እንደዚህ አይነት ዝንባሌ የሰውም normal ማለት normal ዝንባሌ ነው። መልካም ከሆነ መልካም ይሆናል፣ ግን ደግሞ ክፉ ሲሆን ደግሞ በጣም አደገኛ ሆኖ የህይወትን መስመር የሚያስት፣ የህይወትን ፍጻሜ ግራ የሚያጋባና ከእግዚአብሔር ዓላማ የሚያስወጣ መንገድ ስለሚሆን ዛሬ የምንከተለውን እንድንለይ፣ በተለይ ደግሞ ባለፈው ሳምንት ያነሳሁት የ social media ዘመን ላይ ያለነው፣ የቴክኖሎጂ ዘመን ላይ ያለነው፣ ብዙ garbage የሆኑ ሊጠቅሙ የማይችሉ ነገሮች የሚጫኑበት የመረጃ ዘመን ነው። የሞባይል ስልካችን ላይ ምንም ነገር ብንፈልግ ከምንፈልገው በላይ ሳንፈልገው መረጃ በሞባይል በ screen ኣችን ላይ ይመጣል። ወገኖቼ ሆይ፣ ሳንፈልግ ሳናንኳኳ በህይወታችን የሚያጠምዱ ብዙ ክፉ ሀሳቦች፣ ክፉ ምክሮች፣ እግዚአብሔራዊ ያልሆኑ፣ ስጋዊ የሆኑ፣ ዓለማዊ የሆኑ፣ ሰይጣናዊ፣ አጋንንታዊ የሆኑ ወጥመዶች በብዛት ያሉበት ዘመን ላይ ነው የምንኖረው። ስለዚህ ወገኖቼ ሆይ፣ ጊዜያችንን ብዙ የሚወስድብንን ነገር ተከትለነው ያለውን ነገር ዛሬ እንድናስተውል፣ ስጋ ለባሽን ተከትለን ቢሆን፣ ሰዎችን ተከትለን ቢሆን፣ የሆነ ጉዳይ ላይ ትኩረት አድርገው እየሰሩ ያሉ ሰዎች በ social media ላይ፣ ነገር ግን ወገኖቼ ሆይ ወደ መደረግ እኛን ወደ ለውጥ ሊያመጡ የማይችሉ፣ ጊዜያችንን የሚበሉ፣ ሰዓታችንን የሚበሉ፣ ትምክተኞች እንድንሆን ብቻ የሚያደርጉ፣ ያው ያለህን ነገር እወቅ ከማለት የማያልፍ ነገር፣ ቀጣዩን ነገር ማድረግ የሚያስችል ሌላ wisdom የሌለው፣ ክብር ለጌታ ይሁን። በእንዲህ አይነት መነቃቃትና መበረታቻት በሚባል ነገር በእንደነዚህ አይነት ነገሮች እውቀቶች ደግሞ አጋንንታዊ ደግሞ ሙሉ ለሙሉ የሆኑ ድርጊታቸው፣ ስራቸው ትውልድን ወደ ሲኦል የሚወስዱ አሰራሮች፣ ድርጊቶች፣ የአመፅ ተግባራቶች ያሉበትን ነገር ከመከተል፣ እውነቴን ነው የምላችሁ፣ መከተል ማለት ደጋግሞ ያንን ነገር ማድረግ፣ ያንን ሰው የሚያደርገውን ነገር እሱን ለማድረግ ሙሉ በሙሉ ሰውየውን መቀበል፣ ፍልስፍናውን መቀበል ሊሆን ይችላል። የህይወት መርሁን መቀበል ሊሆን ይችላል። የህይወት ዓላማውን መቀበል ሊሆን ይችላል። ጊዜያችንን ወስደን እየከፈትን የምናያቸው ነገሮች ለነዛኞቹ follower የሚጨምር ከሆነ፣ ተከታዮችን የሚያበዛ ከሆነ፣ ወገኔ ሆይ እየተከተልክ ነው። ያንን value ያንን እሴት ለመውሰድ እያኮበኮብክ ነው። ህይወት ዕለት ዕለት ወደዛ እያዘነበለ ዝንባሌህ እየተቀየረ ይመጣል። ፍላጎትህ እየተቀየረ ይመጣል። ነገር ሁሉ እየተለወጠ በዛ ነገር ውስጥ እየገባ ትሄዳለህ። ከዚህ ውጭ ልንሆን የምንችለው ነገር ምንም ስለሌለ፣ ስለዚህ ምን መለየት ግዴታ ይለናል ወገኖች፣ የእግዚአብሔር ሰዎች። ለዚህ ነገር በጣም ትልቅ ማሳያ ሊሆነን የሚችለው አሁን ያለንበት ዘመናችን ነው። አሁን ያለንበት ዘመን በትክክል ሞዴል የምናደርጋቸውን ሰዎች በአደባባይ ላይ አውጥቶ አስጥቶልን ስላለ፣ በሆነ ነገር ታዋቂ celebrity የሆኑ ሰዎች በጣም በብዙ አቅጣጫ ላይ ስላሉ፣ እነዛን ሰዎች ለመምሰል ጥረቶች እየበዙ ስላሉ፣ ህፃናቶች ሳይቀሩ እንኳን በሚዲያችን ላይ በ normal mainstream media ላይ ሁሉ አይተናቸዋል። ማለት በ mainstream media ላይ ሳይሆን በእነዚህ በሌሎች ሚዲያዎች ላይ ሁሉ እስከሚታዩ ድረስ እነ እከሌን ማየት እፈልጋለሁ፣ እከሌን መሆን እፈልጋለሁ፣ surprise እየተደረጉ እነዛ ሰዎች በድብቅ እንዲመጡላቸው እየተደረገ የህይወታቸው ጫፍ እነሱ እንደሆኑ እየተደረጉ እየታወሩ ያሉበት ዘመን ላይ ስላለን፣ የእከሌን ድምፅ አንጎራጉራለሁ፣ የእከሌን ነገር እንደዚህ ደግማለሁ የሚሉ ሰዎች፣ እግዚአብሔር ሰዎች፣ በእውነት ቤተሰቦች ይህንን ነገር watch out አድርጉ። ታዋቂ ለመሆን ተጠንቀቁ። መጠንቀቅ ይጠበቅብናል። ህፃናቶች እንዴት እንዲደነዝዙ በሚዲያ ላይ እየወጡ እንዳሉ እናያለን እኮ። ምንም የማያውቁ ህፃናቶች በተረቶች፣ በምናምኖች፣ በቀልዶች፣ በፌዞች ተደርገው ህፃናቶች እንዲደነዝዙ በትልቅ ሚዲያ ላይ እየወጡ አገራት በቃ አገር እንዳያቸው ብዙ ተመልካች viewer እንዲያገኙ እየተደረጉ፣ ኧረ በጌታ በኢየሱስ ስም የእግዚአብሔር ሰዎች አይኖቻችንን እግዚአብሔር ይክፈት፣ ልባችንን እግዚአብሔር ያብራልን። የምናደርገውን ነገር ለይተን እንድናውቅ እግዚአብሔር ያግዘን። ህፃናቶች እንኳን እንዲወጡ እየተደረገ ያለበት ጊዜ እንደሆነ ሁላችሁም ታያላችሁ። የህፃናትን ስነ ልቦና መገንባትን አምናለሁ። ህፃናትን በሚገባ መንገድ መርቶ ህፃናቶች ለአገር ጠቃሚ እንዲሆኑ ማሳደግን አምናለሁ። በዛም እሰራለሁ። ነገር ግን የማይሆኑ ነገሮች እያየን ስላለ ኡኡ ብለን የምንጮህበት ዘመን መቼ ነው ብትሉኝ አሁን ነው ብዬ አምናለሁ። መጸለይ አንድ ነገር ነው። ነገር ግን ነገርን ገልጦ ማስተማር፣ ከዛ ነገር ልጆቻችንን ደግሞ ለማውጣት ራሳችን mindset ኣችንን ማስተካከል ደግሞ ሌላ ነገር ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወገኖቼ ሆይ፣ ልጆቻችሁ ማንን እየተከተሉ ነው? Role model ኣቸው ማን ነው? ጠይቁ እስቲ ቤታችሁ ውስጥ። ልጆቻችሁ የሚነግሯችሁ ነገር ያጣሉ ብዬ አላስብም። ግን የነዛን ሰዎች የነዛን ነገሮች background ደግሞ ወደኋላ ገብታችሁ ብታዩ ወገኖቼ ሆይ፣ በጣም ልጆቻችሁ በምን አይነት አደጋ ውስጥ እንዳሉ መረዳት ትችላላችሁ ብዬ አስባለሁ። በጌታ በኢየሱስ ስም ዛሬ ይሄ ብርሃን ለቤተሰብ ይብራ፣ ይሄ ብርሃን ለቤተ ክርስቲያን ይብራ፣ ይሄ ብርሃን ለግል ሕይወታችን ይብራ። ወገኖቼ ሆይ፣ ረጅም ሰዓት scroll እያደረክ የሚይዝህ ነገር ካለ፣ ሳላየው ይሄን ነገር ሳላየው አልውልም ብለህ የምትለው ነገር ካለ፣ በዛ ነገር እንደተጠመድክ ዛሬ እነግርሃለሁ። እሱን ነገር እየተከተልክ እንዳለህ እነግርሃለሁ። መልካም ነገር ከሆነ ቀጥልበት። እየገነባህ ካለ ቀጥልበት። አቅጣጫ ወደ መልካም አቅጣጫ እየመራህ ካለ ቀጥልበት። ካለህበት ከጠፋ ከተበላሸ አቅጣጫ መለስ እያደረገ ካለ ቀጥልበት ወገኔ። ነገር ግን በአብዛኛው ጠማማ ማንነት ካላቸው ሰዎች የሚመጣ ጥሩ ምክር አለ ብዬ አላስብም። በጌታ በኢየሱስም ዛሬ የልብ ብርሃን እንዲበራልን ዛሬ በጌታ በኢየሱስም ጸሎቴ ነው። ባለፈው ሳምንት ይሄንን ነገር ተናግሬያለሁ። ነገር ግን ሌላ ትክክለኛ መከተል የሚባል ነገር አለ። መንፈሳዊ የሆነ፣ true የሆነ፣ እውነተኛ የሆነ መከተል ደግሞ ክርስቶስን መከተል እንደሆነ፣ መጽሐፍ ቅዱስ የእግዚአብሔርን ቃል መከተል እንደሆነ ከእግዚአብሔር ቃል ይሄን ደግሞ ላሳይ እወዳለሁ። ክብር ለጌታ ይሁን። ዛሬ ወደዚህ ብርሃን ብዙ ሰዎች እንዲመጡ ፍላጎቴ ነው። ወደዚህ እውነተኛ የሆነውን መከተል፣ ፈጽሞ ተከትለኸው ወደ ሲኦል የማይወስድ መንገድ፣ ተከትለኸው ወደ ሞት የማይወስድ መንገድ፣ ተከትለኸው ወደ ኪሳራ የማይወስድ መንገድ፣ ተከትለኸው ወደ ብልሹነት የማይወስድ መንገድ አለ። አንድ መንገድ አለ። እሱ መንገድ ዛሬ መናገር እፈልጋለሁ። ኢየሱስን መከተል። ይሄ እውነተኛው መከተል፣ መንፈሳዊ መከተል ይሄ ነው። ይሄ ደግሞ ኢየሱስ ክርስቶስ ራሱ ተከተሉኝ ብሎ ደቀ መዛሙርቶቹን ከጠራ ከለየ በኋላ እንዲከተሉት እየጠራ ብዙዎችን እንዲከተሉት እያደረገ የሄደበት ትልቅ ትልቅ የእውነተኛ መከተል፣ እውነተኛ መከተል እንደሆነ ይሄን ላሳያችሁ እሞክራለሁ። ማርቆስ 8:34ን ተነጋግረን ነው እና ሉቃስ 9:23ን ተናግረን ነው ባለፈው ሳምንት የጨረስኩት። 8:33 ይላል፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህም አላቸው፣ በኋላዬ ሊመጣ የሚወድ፣ ከሱ በፊት ያለውን ማቴዎስ 4:19 ላንብብ። በኋላዬ ኑ፣ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውኑ መረባቸውን ትተው ተከተሉት ይላል። ክብር ለጌታ ይሁን። እውነተኛ መከተል እንዲህ ነው። ወዲያውኑ መረባቸውን ትተው ተከተሉት ይላል። ቆይ ነገ እንመጣለን አላሉም እነዚህ ሰዎች፣ ምንም አላሉም፣ ተከተሉት ይላል። ነገር ግን እውነተኛ መከተል ግን ምን አይነት principle ኦች፣ ምን አይነት መርሆች አሉት ብላችሁ ብትጠይቁኝ ማርቆስ 8:34 ላይ እና ሉቃስ 9:23 ላይ ያለውን ሀሳብ ነው አንስቼ የጨረስኩት። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህም አላቸው፣ በኋላዬ ሊመጣ የሚወድ አለ፣ ተከተሉኝ አለና ከዛ በኋላ ብዙዎች ሊከተሉት ወደዱ። ብዙዎች እሱን ለመከተል ፈለጉ። No, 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 no፣ ብዙዎች ለመከተል ከፈለጋችሁ ይህንን ቃል አዳምጡ አለ። Principle አለው። ዝም ብላችሁ አይደለም፣ እነዚህን ነገር ተመልከቱ አለና ኢየሱስ ይህንን loudly የተናገረበት ነው። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ብሎ በሉቃስ 9:23 ይህንን ተመሳሳይ ሀሳብ ኢየሱስ ክርስቶስ ራሱ ነው፣ loudly ነው ይህንን ሊከተሉት ለፈለጉ ሰዎች የተናገረው። መከተል ወገኔ ዝም ብለህ የሆነ ነገር ስላየህ የምትከተለው ስለ አይደለም። የሚደረግ ነገር አለ። ራስን መካድ የሚለውን ተናግሬያለሁ። ራሱን ያልካደ ሰው ኢየሱስን ተከትሎ እስከ ፍጻሜ ሊደርስ አልቻለም። እነ ይሁዳ መንገድ ላይ ቆመዋል፣ ቀርተዋል እኮ፣ ይሁዳ ቀርቷል ወገኖች። ብዙዎች ተከትለዋል። 5000 ሰዎች ተከትለው ደግሞ ተመልሰው ሄደዋል። አንድ ገበያ ማን ነው? አንድ ገበያ ህዝብ፣ ይቅርታ፣ አንድ ገበያ ህዝብ ተከትሎት ነበር። ግን በኋላ ግን ዞር ሲል አላየውም። ለተለያየ ምክንያት የተከተሉ ሰዎች ያ ምክንያት ሳይኖር፣ ያ ምክንያት ከሌለ የማይቀጥሉ ሰዎች አሉ። መከተል ግን ራስን መካድ ያስፈልጋል። ለዚህ ለምከተለው እሴት፣ value ራሴን ልክድለት ይገባል። ለምከተልለት ለዚህ እውነት ራሴን ልክድ ይገባል ብለው የሚሉ ሰዎች ያስፈልጋሉ። መስቀል መሸከምና መከተል ደግሞ ዕለት ዕለት እንደሆነ ባለፈው ሳምንት ይሄን ተናግሬ ጨርሻለሁ። መጨረሻ ላይ ግን ደቀ መዝሙር ተከታይ ማለት ደቀ መዝሙር መሆን ማለት ነው። ደቀ መዝሙር መሆን ማለት ተማሪ ማለት ነው። ደቀ መዝሙርነት፣ ደቀ መዝሙር ማለት ሌላ መምህር ያለው ማለት ነው። የሚከተለው መምህር አለው። እሱ ደግሞ የመምህሩን ኮቴ እየተከተለ የሚያደርገውን የሚያደርግ፣ እሱ የሚደግመውን ነገር የሚደግም፣ እንደገና ደግሞ የሚያስተምር እሱ ደቀ መዝሙር ይባላል። መጽሐፍ ቅዱስ ደቀ መዝሙር ከመምህሩ አይበልጥም ተብሏል። ከሆነ እንኳን ደቀ መዝሙርነት እዛ ጋር ነው የሚደርሰው፣ ከዛ ውጭ አይሄድም። መምህሩን ሊበልጥ አይችልም ይባላል። ነገር ግን ደቀ መዝሙርነት መምህሩን መከተል ነው። ደቀ መዝሙርነት ያለ መምህር አይሆንም። መምህር አለ የምትከተለው፣ ስትከተለው ደቀ መዝሙር ያደርግሃል። ደቀ መዝሙርነት ደግሞ የሚገለጠው ራስህን ከካድክ ነው። የምትከተለው ዕለት ዕለት ከሆነና መስቀልህን ከተሸከምክ ነው። የኢየሱስ ተከታዮች ምን ምን ምልክት፣ ምን ምን ነገር ነበረባቸው፣ ምን ምን ይታይበታል ትክክለኛ ተከታይ የሚለውን ነገር ማወቅ ይጠቅመናል። እሱን ነገር ለማድረግ መስራት ስላለብን የመጀመሪያው የመከራው ምስክሮች ነበሩ። ተመልከቱ። የመጀመሪያው ደቀ መዝሙርነት ተከታይነት መስካሪነት ነው። የመከራው የክርስቶስ የመስቀሉ ምስክር መሆን። ክብር ለእግዚአብሔር ለአምላካችን ይሁን። የእውነትን ቃል ይዘው የምስራችን ወንጌል የሚወጡ የትንሣኤው የመስቀሉ ምስክሮች ናቸው እነዚህ ደቀ መዝሙሮች። የመጀመሪያው ምልክታቸው መስካሪዎች ናቸው፣ ምስክሮች ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። በፈቃዳቸው ስለ ክርስቶስ ሁሉን ከመተው፣ ለምሳሌ ከሀብት፣ ከቤተሰብ፣ ከክብራቸው፣ ከሌሎችም ነገሮቻቸው ለእግዚአብሔር ጽድቅና መንግስት ቅድሚያ ሰጥተው የወጡ ናቸው። ትተው ነው የወጡት ወገኖች፣ ሁሉን ነገር ትተው ለክርስቶስ፣ ለኪንግደሙ፣ ለእግዚአብሔር መንግስት ምስክር ለመሆን፣ የትንሣኤው ምስክር ለመሆን የወጡ ሰዎች እነዚህ ትክክለኛ ምስክሮች ናቸው። ትክክለኛ ደቀ መዝሙሮች ወይም ተከታዮች ይህንን ያደርጋሉ። አሁን አንዳንድ ጊዜ አይታችሁ እንደሆነ በየመንገድ ላይ ስንሄድ እኮ የሚገጥሙን የሽያጭ ባለሙያዎች አሉ። የ real estate ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። የሆነ ነገር በአብዛኛው የ real estate ሽያጭ ባለሙያዎች በየመንገዱ ላይ ያስቆሙናል እኮ። ያስቆሙንና የሆነ ብሮሸሮች ይዘዋል፣ የሆነ ነገር ማሳያ ይዘዋል። ያስቆሙንና ጊዜ ሰጠው፣ አንድ እንደዚህ የሚባል ታውቂዋለሽ፣ ታውቁታላ፣ እንዲህ ነው እንዲህ ነው ብለው ስለ ድርጅቱ፣ ስለዛ ተቋም፣ ስለዛ real estate፣ ስለዛ የቢዝነስ አገልግሎት የሚችሉትን ያህል ይሰብኩናል። Attract ሊያደርጉን፣ ያንን እንድንቀላቀል፣ ያንን እንድንገዛ፣ ሀሳባቸውን ገዝተው ወደዛ ተቋም እንድንመጣ፣ ወደዛ የ service ወደ አገልግሎቱ እንድንመጣ ይነግሩናል። ወገኖቼ ሆይ፣ ትክክለኛ የክርስቶስ ምስክሮች ደግሞ የክርስቶስን ወንጌል ይሰብካሉ። የወንጌሉ ምስክሮች ናቸው። የመከራው ምስክሮች ናቸው። በሚያልፉበት መንገድ ሁሉ ስለ ክርስቶስ ዋጋ እየከፈሉ በዋጋቸው እየመሰከሩ ለመሄድ የመረጡ ናቸው። ክብር ለጌታ ለአምላካችን ይሁን። ምርጫቸው እሱ የመጀመሪያቸው እሱ የሆነ ማቴዎስ 6:33 ላይ እንደተባለ፣ ማቴዎስ 19 ላይ እንዳለ እነዚህ ሰዎች እንደዚህ አይነት ባህሪያት አላቸው። ስለዚህ እነዚህ የመከራው ምስክሮች ሲሆኑም እንደሚያደርጉት ትእዛዙን ሁሉ ሙሉ በሙሉ የሚያከብሩ ናቸው። ትእዛዙን ሁሉ ጎደሎ አይደለም። አንዱን አክብረው አንዱን አይተዉትም። ያኛውን አትስረቅ የሚለውን ትተው አትዘሙት የሚለውን አይዘሉም። ሁሉንም ትእዛዝ ሙሉ በሙሉ የሚያከብሩ ናቸው። እግዚአብሔር አምላካቸውን በፍጹም ልባቸው፣ ሀሳባቸውና ነፍሳቸው የሚወዱ ናቸው። ማቴዎስ 6:33። Priority ያቸው፣ ቅድሚያቸው እግዚአብሔር ብቻ ነው፣ መንግስቱ ብቻ ነው። እነዚህ ምልክት ያለባቸው የክርስቶስ ተከታዮች። ሁለተኞቹ ሌላው ነገር እነዚህ እዚሁ ላይ ደግሞ እዚሁ በመከራው ምስክሮች ላይ ናቸው ለማለት ምን አላቸው? አገልጋዮች ናቸው። ሌላው ነገር አገልጋዮች ናቸው። ክብር ለጌታ ይሁን። ሎሌ ናቸው። አገልጋይ ስላችሁ ሎሌ አገልጋዮች ናቸው። ራሳቸውን ዝቅ የሚያደርጉ፣ ኢየሱስ ክርስቶስ ያሳያቸውን ያንን ሎሌ አገልጋይነት multiply እንዲሆን የሚያደርጉ፣ የሚያሳዩ ናቸው። Authoritative አይደሉም። ስልጣናቸውን exercise ለማድረግ የሚጋደሉ አይደሉም። ክብሬ ተነካ ብለው የሚቆጩና እሱን ለማስፈጸም ደግሞ ሰው የሚጨፈጭፉ አይደሉም። ነገር ግን ዝቅ የሚሉ ናቸው። በ position ኣቸው ምናልባት ባለስልጣን ሊሆኑ ይችላሉ። ክብር ሊኖራቸው ይችላል። ነገር ግን ዝቅ ብለው የሚያገለግሉ ናቸው። እነዚህ ሰዎች የመከራው ምስክሮች ናቸው። መከራ የኢየሱስ ክርስቶስን ሕይወት በሕይወታቸው የሚገልጡ እነዚህ ተከታዮች የሚባሉት እነዚህ ናቸው። ሁለተኞቹ በመንፈስ የሆነ መታዘዝ አላቸው።
መታዘዛቸው በመንፈስ ነው። ክብር ለጌታ ለአምላካችን ይሁን። በመንፈስ የሆነ መታዘዝ በዛኛው መታዘዝ ይለያል ብዬ የማስበው ያኛው መታዘዝ እንትን ነው፣ ቀጣይነት የለውም። መርጦ ነው የሚታዘዘው። ሁኔታን ያስቀምጣል። ይሄኛው በምሪት ነው፣ ይሄኛው በማወቅ ነው፣ በእውቀት ነው። ያለምንም ቅድመ ሁኔታ ነው ይሄኛው የሚታዘዘው። ተመልከቱት። ተቀበል የተባለውን ይቀበላል፣ አድርግ ያለውን ያደርጋል። በመንፈስ የሆነ በመረዳት ባለጠግነት የተገኘ፣ እግዚአብሔርን በመፍራትና በማወቅ የተገኘ፣ ለዘላለም ሕይወት ስንቅ የሚሆን፣ ሁልጊዜ በመታዘዝ ለመሄድ የሚያስችል commitment የሚያስወስድ ቁርጠኝነት ያለበት መታዘዝ አላቸው እነዚህ ሰዎች። በመንፈስ ቅዱስ የሚሆን፣ በመንፈስ ፍሬ የሚታጀብ መታዘዝ። ክብር ለጌታ ይሁን። መንፈስ ቅዱስ ነው፣ ፍሬ ደግሞ አለው። ሃሌሉያ። ለማፍራት መከፈል ያለበትን ዋጋ ሁሉ ለመክፈል ራሱን የሚሰጥ መታዘዝ በመንፈስ የሆነ። ሉቃስ 6 ከ46 እስከ 49፣ ዮሐንስ 14 15፣ 21፣ 24፣ እነዚህን ሀሳቦች ቃሎች ማየት ትችላላችሁ። በመንፈስ የሆነ መታዘዝ አላቸው። እስከ መጨረሻው የማይጠፋ ፍሬን ለማፍራት መቀጠል፣ በምንም collapse የማያደርግ። ሶስተኛው ምልክታቸው እግዚአብሔርንና ዓላማውን ፈቃዱን ማወቅ የሚችሉ ናቸው። እነዚህ ሰዎች ለዓላማው የጸኑ፣ ለፈቃዱ የጸኑ፣ ያለ ፈቃዱ የማይንቀሳቀሱ፣ ያለ ዓላማው ፍንክች የማይሉ እነዚህ ሰዎች ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እነዚህ ሰዎች ምልክታቸው ይሄ ነው። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ይመስገን። አራተኛው ከእግዚአብሔር ጋር የግል ህብረትን የሚያደርጉ ናቸው። ከእግዚአብሔር ጋር የተለየ fellowship ያላቸው፣ ከእግዚአብሔር ጋር ህብረት የሚያደርጉ፣ የሚነካኩ፣ በፍጹም ጊዜያቸውን በከንቱ የማያባክኑ፣ ከእግዚአብሔር ጋር የተለየ ጊዜን የሚያሳልፉ፣ ብዙ ጊዜ ለማሳለፍ ፈቃድን የሚፈቅዱ ሰዎች፣ እነዚህ ሰዎች ሉቃስ 2 ላይ እንዳለው እነዚህ ሰዎች በዚህ ሁኔታ የተለዩ ሰዎች ናቸው። እግዚአብሔርን ጌታን የሚከተሉ ሰዎች በዚህ ይህ ምልክት ላያቸው ላይ ይታያል። ስድስተኛው ከማንም በላይ እግዚአብሔርን በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳባቸውና በፍጹም ኃይላቸው የሚወዱ ናቸው። እነዚህ ሰዎች እግዚአብሔርን ይወዳሉ። ክብር ለጌታ ይሁን። ዓለምን አይወዱም፣ ገንዘብን አይወዱም። ጥለውት የመጡትን ነገር እንደገና አይጎመጁም። እግዚአብሔርን በምንም ሁኔታ ውስጥ የሚወዱ ሰዎች የክርስቶስ ተከታዮች ናቸው። በፍቅሩ የተጠመዱ ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸጋ ይርዳል። መጨረሻ ላይ ግን እውነተኛ ደቀ መዝሙር ተከታይ የመሆን ጥቅምስ አለው ወይ ዶክተር በሉኝ እስቲ። ይሄ ሁሉ ዋጋ ተከፍሎ ጥቅም ምን አለው ታዲያ? ተከተልን ተከተልን ምንድነው ጥቅም ብትሉኝ የተወሰኑ ሀሳቦችን አንድ ሶስት አራት ሀሳቦችን ልናገርና ጨርሳለሁ። አንደኛው እግዚአብሔር ይኸውላችሁ እየጨመረ የሚሄድ የክብር ህይወት ይገኛል። እየጨመረ የሚሄድ የክብር ህይወት። እግዚአብሔርን ከተከተልክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል እየተከተልክ፣ ቅድም እንዳልነው እነዛ የመከራው ምስክር እየሆንን፣ ሌሎችን ለማገልገል ፈቃደኛ እየሆንን፣ በመንፈስ ቅዱስ የሚሆን በመንፈስ የሚሆን መታዘዝን እያበዛን፣ ፍሬ እያፈራን፣ ከእግዚአብሔር ጋር የግል ህብረታችንን እየጨመረን የምንሄድ ከሆንን ወገኖቼ ሆይ፣ ሌላ አንድ ስለ ወንጌል ስለ ክርስቶስ ለመሞት ፈቃደኛ ከሆንን፣ ተመልከቱ፣ እየጨመረ የሚሄድ የክብር ህይወት ይጠብቀናል። እርግጠኛ ሆኜ ነው የምነግራችሁ፣ የውርደት ህይወት አይጠብቃችሁም። የሐዘን ህይወት አይጠብቅህም። የክብር ህይወት። ዳንኤል 12:3 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ደግሞ የሚደምቁ ይሆናሉ ይላል። በዚህ ሀሳብ ውስጥ በዚህ መረዳት ውስጥ ከሆን ወገኔ ሆይ እነግርሃለሁ፣ በተአምር እየደበዘዝክ እየጨለምክ እያነስክ እየጠበብክ አትሄድም። እየጨመርክ የሚሄድ የክብርን ህይወት ህይወት እየጨመረ የሚሄድ የክብር ህይወት ውስጥ መግባት እጣ ፈንታችን እሱ ነው የሚሆነው። ሁለተኛ ምን ይሆናል? ቅድም ሩትን አስቡ። አሁንም ወደ ሩት ተመልከቱ። ወደ ሌሎች ወደ ቀደመው አባ ወደ እነ አብርሃም ተመልከቱ። ወደ እነ ሳራ ህይወት እንመልከት። ወደ ዳንኤል ህይወት እንመልከት። ወደ እነ ዮሴፍ ህይወት እንመልከት። ይሄው ነው መጽሐፍ ቅዱሳዊ መረጃው፣ ይሄ ነው ታሪኩ፣ ይሄ ነው እውነቱ፣ ይሄ ነው። ከዚህ ውጭ የሚሆን ነገር የለም። ሁለተኛው ምንድነው ማተርፈው ካልከኝ፣ በዙሪያችሁ ካሉት ሰዎች መካከል መልካም ምሳሌ በመሆን አዎንታዊ ተጽዕኖ መፍጠር ትችላለህ። በቃ ተጽዕኖ ፈጣሪነት ይሆናል። ክብር ለጌታ ይሁን። በሚዲያ ላይ ያሉ ተጽዕኖ ፈጣሪ የሚባሉትን እያልኩ አይደለም።
በአንዱም በሌላም ብዙ ሰዎች ተከትለዋቸው ተጽዕኖ ፈጣሪ የተባሉትን እያልኩ አይደለም። ነገር ግን በዚህኛው መንገድ ተጽዕኖ ፈጣሪ መሆን ይቻላል ማለት ነው። እግዚአብሔር የተመሰገነ ይሁን። ማቴዎስ 4:19 ላይ ሰዎችን ጌታ ኢየሱስ ኑ ተከተሉኝ ብሎ እንዴ ሰውን አታጠምዱም ከእንግዲህ በኋላ አሳን ሰው ታጠምዳላችሁ እያለ ተጽዕኖ ፈጣሪ ተከተሉት ይላል። እንዴት ተከተሉት? ተጽዕኖ ፈጣሪ ስለሆነ፣ በጣም ተጽዕኖ ከባድ ስለነበረ በዛ ቆይታ ውስጥ እሱን ለመከተል እምቢ ያለ ሰው አልነበረም። ሶስተኛው በህይወት ዘመን ሁሉ ፍሬያማነትና ሽልማት ያለው ህይወት ያንተ ይሆናል። ምንም ንካ ታፈራለህ። እዛ ጋ ቆፍር፣ ምንጭ ይፈልቅልሃል። ከዚህ ከሰው ጋር በሰው ፊት ሞገስ ትጠግባለህ። ደጅ ይከፈትልሃል። አንተ ያልከው ቃል የጸና ይሆናል። ንግግርህን ሰው ይወድልሃል። ተቸግረህ በችግር ውስጥ ልትቆይ አትችልም። እግዚአብሔር ነገሮችን ይቀይርልሃል። ፍሬያማነት ምንም ነክተው የማያፈራ የለም። እግዚአብሔር የተመሰገነ ይሁን። በምትሄድበት መንገድ ሁሉ ፍሬያማነት ይከተልሃል። ጌታ ኢየሱስ በሉቃስ 18:29 30 ላይ እውነት እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤቱን፣ ልጆቹን ወይም ወንድሙን ወይም ሚስቱን ወይም ልጁን የተወ በዚህ ዘመን ብዙ እጥፍ በሚመጣው ዓለም ደግሞ የዘላለም ሕይወትን የማይቀበል ማን ነው አለ። ወገኖቼ ሆይ፣ በጌታ በኢየሱስ ስም በሕይወት ዘመን ሁሉ የተትረፈረፈ ፍሬ ማፍራት የኔና የናንተ እድል ፈንታ ይሆናል። የምትከተለውን ካወክ፣ በትክክል መከተል ከቻልክ፣ ይሄ የተከተልከው ጌታ ደግሞ ይህንን አይነት reward በህይወት ዘመናችን ሁሉ ሊሰጠን የታመነ አምላክ ነው። ክብር ለጌታ ይሁን። አራተኛና ለዚህ ሰዓት የመጨረሻዬ፣ በመጨረሻም እግዚአብሔር ያዘጋጀውን የዘላለም ሽልማት ወይም ካሳ ወይም ስጦታ ይገልጠዋል ይላል። ክብር ለጌታ። መገለጥ ይሆናል። Revealed ያደርገዋል እግዚአብሔር። የተጠበቀ የዘላለም ስጦታ እግዚአብሔር የጠበቀውን ለሚወዱት የሚለውን የጠበቀውን እሱ ይገለጣል ማለት ነው በህይወታችን። አንደኛ ቆሮንቶስ 2:9 ላይ ምን ይላል? ዓይን ያላየው ይላል፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ለእኛ በመንፈሱ በኩል ገለጠው ይላል። ወደዛ ያ የክብር መገለጥ ደረጃ ደግሞ እግዚአብሔር ያደርሰናል። ክብር ለጌታ ለአምላካችን ይሁን። ግድ የላችሁም። ቃሉ የተጻፈው ለእኔና ለእናንተ ስለሆነ፣ እግዚአብሔር የማያደርገውን ስላልነገረን፣ የማይፈጽመውን በባሪያው በኩል ስላላስተላለፈልን፣ ማንም ያላየው ሊታሰብ የማይችል፣ በእኛ እንኳን ልምምድ እኮ እዚህ ይደርሳል ተብሎ አልተገመተም እንላለን። በየት በአቋራጭ እዚህ ጋር መጣ፣ ምን ታምር ተፈጥሮ ነው የምንላቸው ብዙ ሰዎች አሉ። በእኛ ህይወት ደግሞ የላቀ በመንፈሱ በኩል እግዚአብሔር የሚገልጥልን ህይወት አለ። ማንም ያላየው፣ ጆሮ ያልሰማው፣ ዓይን ያላየው እግዚአብሔር ግን ለሚወዳቸው ለታመኑት የጠበቀው ህይወት አለ። እሱ ህይወት ራሱ reveal ያደርጋል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር ሰዎች፣ ጌታን እጅግ አድርጌ አመሰግናለሁ። ቀጥለው ሳምንት በሌላ ሀሳብ እንገናኛለን። እንደተጠቀማችሁ ተስፋ አደርጋለሁ። ጠንካራ ትምህርት ነው። በጣም የሚጠቅም ትምህርት እንደሆነ እረዳለሁ። በጣም dynamic የሆነ መልእክት እንደሆነ እረዳለሁ። ስለ ቃሉና ስለ መንፈሱ ክብሩ ለእግዚአብሔር ይሁን። ክብሩን ጠቅልዬ ለእግዚአብሔር እሰጣለሁ። ጌታ ኢየሱስ ይባርካችሁ። ቀጥለው ሳምንት በሌላ ሀሳብ እመጣለሁ። ተባረኩልኝ። እግዚአብሔር ይባርካችሁ።